ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ እውነትም የኢቫን አባት ነው አጎት ነው ወይም ደግሞ ሌላ አካል ነው፣ እኔ የማውቀው ነገር የለም። ብቻ በጣም ስለገረመኝ እና ተአምር ስለሆነብኝ ነው ማለት ነው። እንዴ እስከ ዛሬ ተለያይቶ ከእሷ ጋር ከኢቫን እናት ጋር መቼም ተለያይተናል ብላለች። ከዚህ በፊትም ብዙ ቪዲዮዎች ላይ ተናግራለች ማለት ነው። ግን ዛሬ ምን ተልእኮ አለው? ምን አስቦ ነው? ምክንያቱ ምን ይሁን? በቃ ወላሂ ሳስበው በጣም ገረመኝ። ዛሬ ለምን መምጣት አስፈለገው? ምክንያቱ ምንድን ነው? አባት ከሆነ እውነትም ትክክለኛ አባት ከሆነ ልጁ ለልጁ አንድ ቀን ድምፅ ሆኖ አያውቅም። ገባችሁ? ቢለያዩ እንኳን ማለት ነው። ልጁ ልጁ ናት። ከእናቱ ጋር ተለያይቷል እንበል፣ ከእናቷ ጋር ከሚስቱ ጋር ማለት ነው። መቼም ከልጁ እናት ጋር ተለያይቷል። Okay። ግን ደግሞ ትክክለኛ አባት ከሆነ ድምፅ ግዴታ አይደል? ሀዘኑን ግዴታ አይደለም እንዴ? ግዴታ እኮ ሀዘኑን ማስተላለፍ አለበት እኮ በሚዲያ። ለምሳሌ እሷ የመጣችበት ሚዲያ ባይሆን እንኳን በሌላ ሚዲያ እንኳን ይወክለኛል ብሎ እንትን በሚለው እንትን እውነትም ትክክለኛ አባት ከሆነ ከተሰማ ሀዘኑ ውስጡ ላይ እንትን ካለ ማለት ነው። እውነቴ ነው ምላችሁ መቅረብ አያቅተውም ነበር። እና ዛሬ ግን አላማው ምን እንደሆነ አላውቅም። እውነቴ ነው ምላችሁ እስከ ዛሬ ተንከራታም ተሰቃይታም አፈር በልታም ይህ ሁሉ ሀዘን ተሸክማ ድምጿም እንዲሰማ ያደረገች ማናት? የኢቫ እናት ናት። በክፉም በደጉ ማለት ነው። ብቻ ተፍጨርጭራ ማለት ነው። ዛሬ ግን እሱ ምን አስቦ ነው? ምክንያቱስ ምንድን ነው? ወላሂ በጣም ነው ያናድደኝ። እኔ እንጃ አላቅም። እኔ ፈጣሪ ነው የሚያውቀው። ግን እውነት በሰው ነገር እንዲህ መግባት መፈትፈት አልወድም። ግን ደግሞ የዚህ የሆነ በቃ በጣም ነው ያናድደኝ። በቃ ወንዶች የራሳቸው ነገር ብቻ ማመቻቸት። ትላንት እናት እንደዚህ ሆና እንዲደርቃ በሰው የሰው ፊት የሰው ዓይን ሲረግጣ ስንት በደል ፍርድ ቤት እያለ እየተንከራተተች ስንት ነገር አሳልፋ ለዚህ ደረጃ ደረሰ። ልጇ ምንም አክል እሷ በምትፈልገው እንትን ያ ሰው ፍርድ ባይፈረድበትም እሷ በምትፈልገው መንገድ ባይቀጣም እንኳን በትንሹ እንኳን እንዲቀጣ ያደረገችው በእሷ ድምፅ ነው። በቃ እንዴ ምን ማለት ነው? ወላሂ እኔ በጣም ነው ያናደደኝ ይህ ሰውዬ ማለት ነው። ይሄ በጣም ከአንድ ወንድ ልጅ የሚጠበቅ ነገር አይደለም። በቃ ማለት እኔ አላቅም ምን እንደምላችሁ ብቻ በጣም ነው ያናደደኝ። በጣም አናዶኛል። እስከ ዛሬ ቆይቶ የት ነበር? ዛሬ ለእሷ መካሪ ለእሷ ያሰበ ይመስል ገና አሁን መጥቶ ለእሷ መልእክት ያስተላልፋል። ሚመክራት ከሆነ ትላንት የት ሄዶ ነበረ? እውነቴ ነው። አንዳንዶችማ እኔ commentator ኦች እኮ እውነት ብዙ ቦታ ገባ ወጣ ብዬ comment ሳነብ ቤቱ ስለተሰጣት ቤቱ እንትን ብሎ ነው ለዛ ነው ጠጋ ጠጋ የሚለው የሚል ነገር መልእክቶችም አሉና ብቻ በጣም ያስጠላል።